በሀገሪቱ አለመረጋጋት በተፈጠረባቸው ከፍተኛ የትምህርት ተቋማት በችግሩ ተሳታፊ የነበሩ መምህራን፣ ተማሪዎችና ሌሎች አካላት ላይ የማጣራት ስራ እየተከናወነ ሕጋዊና አስተዳደራዊ እርምጃዎች እየተወሰዱ እንደሚገኝ የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ችግር የተፈጠረባቸው የትምህርት ተቋማት አለመረጋጋቱን ተከትሎ ተያያዥ ግጭቶች እንዳይነሱ ለጊዜው የመማር ማስተማር ስራቸውን ያቋረጡ ተቋማት በቀናት ውስጥ መደበኛ ስራቸውን ማከናወን ይጀምራሉ ብለዋል።
ከተለያዩ አካላት የተውጣጣ team ከፓርላማ፣ ከዩኒቨርሲቲ ቦርዶች፣ ከሞሼ Ministry of Science and Higher Education እና ከሁለቱ ክልል መንግስታት ኃላፊዎች የተውጣጣ team በየዩኒቨርሲቲው deployed ሆኖ ከአመራሩ እስከ ሰራተኛው እስከ ጥበቃው እስከ አገልግሎት ሰጪው ድረስ ግምገማ ገምግሞ ለይቶ ጥፋተኛውን መስተካከል ያለበት፣ መታረም ያለበት፣ መወሰድ ያለበትን እርምጃ አንድ ሁለት ሶስት አራት ብሎ ሪፖርት አቅርቦልናል። Financed የሆነ resource ያለው ዝግጅት ተደርጎ ነው ይሄ ግጭት እንዲፈጠር ወደ ዩኒቨርሲቲዎች የገባው። ይሄ የተለየ ነገር ነው። የሚመለከታቸው አካላት መረጃዎችን እየያዙ ነው። ግልጽ የሆኑ መረጃዎች ወደ ተጠያቂነት እንዲኬድም የተለዩ መምህራንም አሉበት፣ የተለዩ ተማሪዎች፣ የተለዩ ሌሎች ሰራተኞች ክስ ተመስርቶባቸው በመጣራት ላይ ያለ አለ። በዩኒቨርሲቲው የራሱ senate legislation ደግሞ በርካታ ተማሪዎች እነዚህ ዩኒቨርሲቲዎች ውስጥ እርምጃ ተወስዶባቸዋል።
በከፍተኛ የመንግስት የትምህርት ተቋማት ውስጥ አለመረጋጋቶች እንዳይፈጠሩ በክረምቱ የተለያዩ ስራዎች ሲሰሩ መቆየታቸውን የተናገሩት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ይህ ባይሆን ግን አሁን የተፈጠሩ አለመረጋጋቶች የከፋ ጉዳት ያስከትሉ ነበር ብለዋል።
ለተማሪዎች እታች ገና ሳይመጡ በወረዳ ደረጃ ስልጠና ተሰጥቷቸው ግዴታቸው ምንድን ነው፣ መብታቸው ምንድን ነው፣ መጥተው ስኬታማ ለመሆን ምን ማወቅ አለባቸው የሚል የሚጠቅም ስልጠና ወስደው ከዛም ኃላፊነት የመውሰጃ ቅጽ ተዘጋጅቶ ፈርመው ከቤተሰብ ጋርም ቀበሌያቸውም endorse አድርጎ ነው የመጡት። ያ ዝም ብሎ ለይስሙላ የተደረገ አይደለም። ተጠያቂነት በዛ ውል መሰረት በጥንካሬ የሚካሄድበት ነው የሚሆነው። እየተሄደበትም ነው። ተደውሎ የተጠሩ ወላጆች አሉ በየዩኒቨርሲቲው ልጆቻቸውን እንዲመክሩ፣ እንዲገስጹ፣ አለዛ ለሚመጣው ነገር በማንም ላይ ቅሬታ እንዳያቀርቡ ተጠርተው የተነገራቸው ወላጆች አሉ። ስልክ የተደወለላቸው እና communicate የተደረጉ አሉ። እንደኛ ግምገማ በክረምት ያን ያህል ስራ ባይሰራ ኖሮ እንደውም ከዚህ የበለጠ ጥፋት ይሆን ነበር።
በቀጣይ ወደ መንግስት ከፍተኛ የትምህርት ተቋማት የሚመደቡ ተማሪዎች ታዲያ በወጪ መጋራት ሳይሆን በብድር እንዲማሩ የማድረግ ስርዓት እየተዘረጋ ስለመሆኑም ፕሮፌሰር ሂሩት ወልደ ማርያም ይናገራሉ።
ዩኒቨርሲቲ ተገንብቶ፣ ምግብ ተሰርቶ፣ መኝታ ቤት ተስተካክሎ፣ ክሊኒክ ተከፍቶ ነው ተማሪ የሚገባው። ይሄንን በአግባቡ ያለመጠቀም ይሄንን እድል አለ እና በቀጣይ እኛ የተማሪዎች የብድር ስርዓት ልናዘጋጅ ነው። የ student loan fund የሚባል ትምህርት ነፃ አይሆንም። ትምህርት ነፃ አይሆንም። ከፍሎ ወይም ብድር ወስዶ ነው የትምህርት እድል የሚያገኘው። በነፃ scholarship ሊሰጣቸው የሚገቡ የተወሰኑ የማህበረሰቡ ክፍሎች በነፃ ተነግሯቸው ይሰጣቸዋል። ነፃ አይሆንም።